ግን ምን ሆኜ ነው አይደል ያላችሁት? ምንም አልሆናችሁ ሁለታችሁ ማለት።
لا إكراه في الدين، قد تبين الرشد من الغي، فمن يكفر بالطاغوت ويؤمن بالله فقد استمسك بالعروة الوثقى لا انفصام لها، والله سميع عليم.
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ተከታዮች እንዴት ናችሁ? ደህና ነኝ الحمد لله رب العالمين لك الحمد لك الشكر። ዛሬም ደግሞ በአዲስ ቪዲዮ መጥቻለሁ። ዛሬ የመጣሁበት እንግዲህ ከቲክቶክ አንድ ቪዲዮ ጠቆም ጠቆም አድርጌላችሁ አልፋለሁ። የመጀመሪያው ቪዲዮ የሚሆነው ኢየሱስ ጌታ ነው፣ ኢየሱስ ያድናል እያሉ ክርስቲያኖች፣ የክርስቲያን እምነት ተከታዮች እንደዚህ ሙሻባህ ብዙ ነገሮች የሚናገሩት ነገር አለ። ስለነዛ ደግሞ አንዳንድ ቪዲዮ ጠቆም ጠቆም አድርጌያችሁ እነዛን አሰምቼ ወደ ቀጣይ ቪዲዮ እሄዳለሁ። ወደ ቪዲዮ። እሺ፣ እንደው ቪዲዮውን እርዘም አድርጌዋለሁ። እስኪ ዛሬ መነጋገር ያለብን ነገር አለ ከሙስሊም ክርስቲያን እምነት ተከታዮች ማለት ነው። ባለፈው አንድ ወንድሜ የሰራው ቪዲዮ ነበረ። ኢየሱስ ጌታ ነው፣ ኢየሱስ ያድናል እያላችሁ መለቀልቁን ነበረ በእኔ ቤት ማለት። ኧረ ተው፣ ኧረ ተው፣ ኧረ ተው። እንዲሁ እናንተ ሃይማኖታችሁ እኮ ትክክለኛ ከሆነ፣ በሃይማኖታችሁ የምታምኑበት ከሆነ እንዲሁ ቢሆን ማለት ዝም ብላችሁ ያለቀልቁ ነበር በህ እየመጣችሁ ማለት። እኛ ግን ሃይማኖታችን የምናምንበት የጠራ ሃይማኖት ዲነል ኢስላም ስለሆነ ዲነል ኢስላም እኒ ኢማኑ አንቺ ዲነል ኢስላም መያዝ ማለት የተፈጠርሽበት ዓላማ ነው። እስቲ እናንተ የተፈጠራችሁበት ዓላማ ለክርስትና ከሆነ እስቲ አንድ ማስረጃ አምጡልን። እናንተ እንኳን ለራሱ በገና በ40 ቀኑ ካልተጠመቀ እንደዚህ ካላለ ሙስሊም ነበር በፊት እኮ የምትሉ ነው ገና ሲወለድ ማለት ነው። ጠይብ አጥርታችሁ እንደገና ወደ ክርስቲያና የምትቀይዱት ራሳችሁ ናችሁ። ኢየሱስ ክርስቶስ ደግሞ ኢየሱስ ብላችሁ እናንተ የምትትሉት ኢሳ ዓለይሂ ሰላቱ ወሰላም። ስለዚህ እናንተ ሃይማኖታችሁን አስተካክላችሁ መጀመሪያ ያውቁ። ዝም ብላችሁ ወዲህ ወዲህ አትበሉ። እኛ አላሁ ስብሓነሁ ወተዓላ ምን ብሎናል? ወማ ኸለቅቱል ጅነ ወልኢንሳ ኢላ ሊያዕቡዱን፣ ጅንንም ሆነ ሰውንም ሆነ አልፈጠርኩም ኢላ ሊያዕቡዱን፣ ኢላ እኔን ሊገዙ ነው። ሰማይና ምድር ማን ነው የፈጠረው ብለህ አላሁ ስብሓነሁ ወተዓላ ብላችሁ ብትጠይቁ አላሁ ስብሓነሁ ወተዓላ ነው የምትሉ። እስቲ እንዲሁ ኢየሱስ ነው የፈጠረው ብላችሁ ታምናላችሁ? ጎራን እንዲህ አይነት ምናምን እናንተ ዝም ብላችሁ እንትን አትበሉ። በየሰው ቤት እየመጣችሁ ዝም ብላችሁ እንትን አትበሉ። እና ደግሞ ሌላ ማስረጃ ከፈለጋችሁ ሱረቱል ኢኽላስ ልንገራችሁ። እስኪ ትንሽ ትንሽ እንዲሁ ነሲሃ ትንሽ ልስጣችሁ። قل هو الله أحد፣ በል እርሱ አላህ እንዲህ ነው። الله الصمد፣ እሱም ለሁሉም መጠጊያ ነው። لم يلد ولم يولد፣ አልወለዴም አልተወለዴም። ولم يكن له كفوا أحد፣ ለእሱም አንድ ቢጤ የለው። ይሄ ለእናንተ ይገባችኋል እንጂ እናንተ ሃይማኖታችሁን እስኪ እናምንበታል እንዲሁ ክርስትና ሃይማኖት እናምንበታል ብላችሁ እንትን የምትሉ እኮ ቢሆንማ እንደዚህ በየሰው ቤት እየሄዳችሁ ኢየሱስ ጌታ ነው አትሉም ነበር። ግን ሃይማኖታችሁን ስለምትጠራጠሩበት ነው። እሺ ቆይ አንድ ነገር ላሰማችሁ።
ሳዳት ተማሪ ነኝ የምትሉ ልጆች ማለት ነው። በሌላ ቪዲዮ ላይ እየመጣችሁ እየተሳደባችሁ ይኸውልህ እኔ አርበጠብጣለሁ። እሺ ሳዳትን የምጠላው ሀቅ ስለሚናገር ነው ምናምን ምናምን ትላላችሁ። ሳዳት እሺ ሀቅ የሚናገረው ማለት ነው። ጫት ተቃሙ፣ ሞሊድ ተከበረ፣ ሴቶች ተሳሳቱ፣ ከፈሩ፣ ጠበቡ።
እሺ በቃና እስኪ እንደዚህ አሁን እንግዲህ ይሄን ስም ተመልከቱ። አርመጠምጣለሁ የሚለው በስድብ ነው እንጂ በሌላ ነገር አይደለም። መቼም ጉልበት ኑሮት ሊጋጠም አይደለም። እሱ በላይ ሰው ያለ አይመስለውም። መቼም አንድ ሰው ሚዲያ ላይ ወጥቶ ሲናገር መቼም ጉልበት አለኝ ብሎ የሚፈላሰፍ ብዙ አለ። አድርሱ ሌላ ይሄ ልጅ እስኪ አንድ ጥያቄ ልጠይቅህ። አሁን ኡስታዝ ሳዳት ከማል የምትለው አንተ ምክንያቱም ለምን እንደው ታውቃለህ ወይ አጨፍር ወይ እንትን ተርትበል ነሽዳ እያለክ አታውጣ ምናምን ስላለ ነው እንጂ እኛ ወንድማችን ሳዳት ከማልን የምንወደው የምናከብረው ለምንድን ነው? ተውሂድን ተከተሉ፣ ጥርት አድርጋችሁ አላሁ ስብሐነሁ ወተዓላን አምልኩ ስላለ التوحيد إفراد الله بالعبادة ስለተባለ አላሁ ስብሐነሁ ወተዓላን ጥርት አድርጋችሁ አምልኩ ስላለ ያን እንወደዋለን፣ እንከተለዋለን። ደግሞ እናንተ ደግሞ ሙዚቃ እያስመስላችሁ ከእያመጣችሁ ያው ሙዚቃ ነው፣ ፈርቅ የለውም እኮ ሙዚቃ በዛ ነው ይሻላል። እንደዛ እያመጣችሁ ደግሞ እንትን የምታፈላስፉ እናንተ ደግሞ አንከተልም፣ እናንተ ውርቅ ነው የምናደርጋችሁ ማለት ነው። አላሁ ስብሐነሁ ወተዓላ የተናገረውን እስቲ ለአንተ መረጃ ላቅርብልህ። يا أيها الذين آمنوا اتقوا الله፣ እናንተ ያመናችሁ የአላህን ፍሩ፣ وقولوا قولا سديدا፣ ትክክለኛውን ንግግር ተናገሩ ብሏል። አትዋሽ፣ ትክክል ንግግር ተናገር። ዝም ብለህ አትወላሰፍ ማለት ትክክለኛው ቀጥተኛው መንገድ ተናገር። ዝም ብለህ ወደዛ ወደዚህ አትበል። ወንድ ከሆንክ እንደ ወንድነትህ ትክክል ነገር ተናገር እንጂ በቀረ ሐቅን የያዘው እና ባጢል የያዘውን ሰው ለይተህ ታውቃለህ። ዝም ብለህ ማን ነው ለስድብማ ከሆነ ወይም እንትን ለማለት ይሄ ዲን እስላም የማይፈቀድ ነገር ነው። እንደዚህ እንደ ሌሎቹ እምነት ተከታዮች ስድብና ምናምን ይዤ እመጣለሁ ወደዚህ ምናምን የማይበቃልህ ነገር ነው ማለት ነው። ወደ ቀጣይ ቪዲዮ።
ሚዲያው ፈሳድ ነው። በቃ ሂጃብ ለብሳለች፣ በዲኔ አልደራደርም ትላለች። አላህ በጀሃነም ያደራድርሻል። እንዲህ አይነት ድርድር የለም። ምን አይነት ዲን ነው የወሰድሽው? ይሄ የአባሽ፣ የሱፊ፣ የሱሩሪ፣ የቁጥቢ፣ የኢኽዋን ዲን ይዞ ሴቶች ፌስቡክ ላይ ይረብሻሉ። ሀታ ዳዋ ያደርጋሉ። ዳዋ ማድረግ አይቻልም። ሴቶች አርፈሽ ቤት ውስጥ ቁጭ በይ። ሴት ለሴት ማስቀራት ትችላለች። ፊቷን ከፍታ ቴሌቪዥን ላይ ልታስቀራ قال الله وقال الرسول قال صلى الله ትላለች። እሷ ጀናዛ ጀናዛ ነች። እንደዚህ አይነት ሴት እንዳትፈቅዱ፣ بالله عليكم እንዳትፈቅዱላቸው። ወደ ዝሙት እኮ ነው የሚጣሩት። ይሄ ወንዱ ሐዲሱን ሳይፈልግ እሷ ላይ አፍጥጦ ምን እንዳለች እኮ አያውቅም። ዝም ብሎ أعوذ بالله። እንዲህ ነው እንደ ኢማን? እነ ኸዲጃ፣ እነ አይሻ፣ እነ ዘይነብ፣ እነ ኡሙ ኩልሱም እንደዚህ ነበሩ እንዴ? الله أكبر፣ الله أكبر፣ الله أكبر። ወንዶች ባለፉበት አያልፉም ነበር። ወንዶች የረገጡትን ቦታ እኮ አይረግጡም ነበረ። እነ ዑመር እኮ የሴት ድምፅ የሚሰማበት ቦታ አይጠጉም ነበረ። ተመልከቱ፣ ነቢ عليه الصلاة والسلام መስጊድ ኢቲካፍ በገቡበት ባለቤታቸው ሊሸኙ ወጡ። ሰሃቦች ሮጥ ብሎ ሰጥ ቁሙ፣ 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 ባለቤቴ ነች፣ ተረጋጉ አሉ ነቢ عليه الصلاة والسلام። ሰሃቦች እንዲህ ነበር ጥንቃቄ የሚያደርጉት። ተጠንቀቁ። አባሾች ሴቶች በሚዲያ ዳዋ ያደርጋሉ፣ ኢኽዋኖች ያደርጋሉ፣ ሙመይአዎች ስራ አስኪያጅ እያሉ ሴቶችን ነው የሚቀጡት በየቦታው። ተጠንቀቁ። አይቻልም። ሴቶች وقرن في بيوتكن ቤታችሁ ላይ አድርጉ። የሂጃብ ተካሱል፣ በሂጃብ ላይ መዘናጋት፣ ከወንድ ጋር መቀላቀል ተሳውል አያስፈልግም። በሂጃብ ላይ ቢዘናጉ ከወንድ ጋር የሚቀላቀሉ የሚጨባበጡ ንቃብ ለብሶ የሚረብሹ አሉ። አላህ ሊፈሩ ይገባቸዋል። አላህ ጀርባቸው ነው አመድ የሚያደርጉ። ንቃብ ትለብሳለች፣ አይኗን ታሳያለች፣ እጇን ወርቅ ታሳያለች፣ ከታች ታስጨዋለች። ረብሸኛ የሆኑ ሙተነቅቦች አሉ። አላህ ሊፈራ ይገባል። እነዚህ ራሱ ስርዓት ይኑራቸው፣ ዲኑን እንዳያሰድቡብን። ንቃብ መልበስ ውስጥሽም ሊለብስ ይገባዋል። ከወንድ እንደፈለገች ማውራት የለባትም። ምን አይነት አላህን ማመጽ ነው? ንቃብ ለብሶም ከወንድ ጋር መቀላቀል፣ ድምፅን ከፍ አድርጎ መጮህ አይቻልም። በአልባኒ የሚነግዱ ሰዎች አሉ። ሼክ አልባኒ رحمة الله تعالى عليه የአላህ እዝነት በሱ ላይ ይሁን። የእስላም ምሁር ነው። ደኢፍ ሰሂሁን ለይቶ ያበጠረ፣ በሂጃብ መስአላ ግን ሱና ነው ብለዋል። አንከተለውም፣ እንወደዋለን። ዑለማዎች ክብሩን እየጠበቅን እየወደድ ነው ዱዓ እያደረግን በዚህ ስህተት አንቀበለውም ብለዋል። በአልባኒ እየተንጠለጠሉ ሴቶችን ከወንዶች ጋር የሚቀላቀሉ፣ ንቃብ የሚያስወልቁ፣ ንቃብ ሱና ነው የሚሉ ረብሸኞች አሉ። ተጠንቀቋቸው። እነዚህ ሰዎች ተሳውል አለባቸው። ዩኒቨርሲቲ ንቃቤን አውልቄ ብማር እንዴት ነው ምናምን፣ እኔ ሱና መሆኑን ነው የማውቀው። እሷ እኮ የጠየቀችው ከወንድ ጋር ልቀላቀል አልቀላቀል ነው። ይሄ ሙለቢስ ተልቢስ የሚያደርግ ሰው አለ። ሳውዲ የምሰራበት ፊቴን ተሸፍኜ ስሰራ ከለከሉኝ። ሰውዬው አለ ልከፈት ወይ ሱና መሆኑን ከወንድ ጋር ልቀላቀል ይሄኝ ወይ ብላ እኮ ነው የጠየቀችው። ከላ አልባኒ እንደዚህ አይልም። በአልባኒ ደባ ነው ይሄ። ሼኹል አልባኒ ሴቶች መንገዳቸው ራሱ ጥጉ ነው ይላል። ያ ሼኽ አልባኒ አለባበስ ሁክም ወይንም ደግሞ ያስቀመጡት መስፈርት የአሁኑ ሙተነቅቦች ራሱ ያፍሩበት።
ግን ምን ሆኜ ነው አይደል ያላችሁት? ምንም አልሆናችሁ ሁለታችሁ ማለት ነው። አንቺም famous ነትን ፍለጋ ነው፣ እሱም ያው ምክንያቱም አንቺም ክርስትና ባዶ ጸጉርሽና በሱሪ እንድትወጪ አይፈቅድልሽም። እሱም ደግሞ ዲነል ኢስላም ከሴት ጋር እንዲሁም ከአጅነቢ ሴት ጋር እንዲሁም ከክርስቲያን ጋር እንደዚህ ተላላጥ ተጋጭ አይልም። ስለዚህ famous ነት ፍለጋ ነው። ይሄ ነው ጭውቲ።
ሰላም አለይኩም። አብዱካ እንግዲህ ዛሬ ቀን ቀፎ ሲለኝ ለሱ ስድብ መስሎታል። ነገር ግን ስድብ እንዳልሆነ በመረጃ ልንገርህ ሀቢቢ። እና ብዙዎቻችን በሐራም ይሁን በሐላል የፍቅራችን መገለጫ የሆነው my honey፣ የኔ ማር፣ እንዲሁም ደግሞ يا عسل ብለን የማሞገሻ እንዲሁም የፍቅር ቃል የምንጠቀመው ማር ከቀፎ ነው የወጣው። ስለዚህ ቀፎ ስላልከኝ ወንድም ከልብ አመሰግናለሁ። Thank you bro። ሲቀጥል አንዳንድ ክርስቲያኖች ቅር አላችሁ። ምክንያቱም ሱሪ ለምን ለበሽ፣ ጸጉርሽን ለምን ከፈሽ ብዬ ከእሱ ጋር ለሰራችው ክርስቲያን ወገናችን ባወራሁት ነገር ኦሪት ዘፍጥረት ቁጥር 5 ምዕራፍ 22 ላይ ምን ይላል? ወንድ ልጅ የሴትን ልጅ አይልበስ፣ ልብስ አይልበስ፣ ሴትም ልጅ የወንድን ልብስ አይልበስ። ይሄን ያደረጉ እግዚአብሔር ዘንድ የተረገሙ ናቸው ይላል። እኔ አይደለም አልኩት፣ መጽሐፍ ቅዱሳችሁ ነው። ስለዚህ ወንድም ቢሮ አብዲ ለአንተም ለእኔም አላህ ሂዳያውን ይወፍቀን፣ ቀጥተኛው መንገድ አላህ ይምራን። አውፍ ብዬሻለሁ። ቢሮ ይመች።
አንድ ጊዜ ረሱል ሰለላሁ ዐለይሂ ወሰለም ሙዓዝ ብን ጀበል የተባለ አንድ ሰሐባ ስለ እስልምና አርካኖች፣ መሰረቶችና ዋና ዋና ነገሮች ከነገሩት በኋላ ምን አሉት? أفلا أدلك على ملاك ذلك كله፣ ይሄን ሁሉ ነገር ጥቅልል አድርጎ የሚይዝልህ ነገር ልንገርህ አሉት። እሱም ተደስቶ አዎ አላቸው። እሳቸውም ምን አሉት? كف عليك هذا፣ ምላሳቸውን ያዛረጉና ይህንን ምላስህን አደራ ተቆጣጠሩ አሉት። ከዛ እሱም ደነገጠና يا رسول الله وإنا لمحاسبون بما نتكلم به፣ እኛ በምንናገረው ነገር እንያዛለን እንጠየቃለን እንዴ ብሎ ጠየቃቸው። ከዛ እሳቸውም አዎ አላሉትም። አረቦች በሚሉት አባባል ثكلتك أمك يا معاذ፣ በእናትህ ሆድ ውስጥ በቀረህ አንተ ሙዓዝ ሆይ፣ وهل يكب الناس في النار على وجوههم أو على مناخرهم إلا حصائد ألسنتهم፣ ሰዎችን በአፍንጫቸው ወይም በፊታቸው ጀሃነም ውስጥ ከምላሳቸው ውጤት ውጪ ምን የሚደፋቸው ነገር አለ አሉት። ለዚህ እኮ ነው ረሱል ሰለላሁ ዐለይሂ ወሰለም በሌላ ሐዲስ ላይ ምን ይላሉ? إن الرجل ليتكلم بالكلمة፣ አንድ ሰው እኮ አንዲትን ቃል ይናገራል፣ لا يلقي لها بالا፣ ምንም አይነት ቦታ አይሰጣትም፣ يهوي بها في النار 70 خريفا፣ እሳት ውስጥ 70 ዓመት የሚያስወረውር ጉድጓድ ውስጥ ይወረወርባታል አሉ።
ከማል ደግሞ አላህ ስብሓነሁ ወተዓላ ሀያቱን ረዘም ያድርግልን። በጣም እንወደው የተውሂድ ጀግና ነው። ሁላችንም ወደ ተውሂድ የጠራን እሱ ነው። አልሐምዱሊላህ።
አሰላሙ አለይኩም ወራህመቱላሂ ወበረካቱህ። ሰላም፣ ይህ ወገናችን እየሰማችሁ ነው አይደል? የህንዱ አርቲስት ስማኝ፣ ሳዳት ከማል ወደ ተውሂድ የጠራህ ከሆነ ሳዳት ከማል ወደ ተውሂድ የጠራው ማን ነው? የሳዳት ከማል አስተማሪ ማን ነው? ከየት ነው ያመጣው ሳዳት ከማል? ዝም ብሎ ወፋራሽ ወይም ደግሞ ዝም ብሎ መጤ ነገር የምንለው ዝም ብለን አይደለም፣ መጤ ነው። እስኪ ንገር ብዬሽ አልነበረም? ከዛሬ 30 ዓመት ወደዛ አላህ ከአርሽ በመስ ያስተምር የነበረ መሸይክ አለ? እኔ እነግርሃለሁ። አላህ ያለ ቦታ አቅጣጫ ነው ሲነበሩ ሸንክይ፣ አንይ፣ ዳንይ፣ ጫልይ አላህ በቦታ አይገለጥም ብለው ሲያስተምሩ የነበሩ መሻይኮች ናቸው። እነሱ ከማን ከማን የተማሩ ግልጽ አድርገን እናስቀምጥልሃለን። እስኪ ሳዳት ከማል ተማን የተማረው እንጠይቃቸዋለን። ነህው ሶርፍ የቀረበው ማን ላይ ነው? ተውት። ሌላው ተውሂድ የቀረበው ማን ላይ ነው? ንገሩን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቲክቶክ page ተከታዮቼ እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ ረቢል ዓለሚን። ከላይ እንደምትመለከቱት አረ ወንድሜ አህባሽ ነህ እንዴ? ብዙዎቻችሁ ጠይቃችሁኛል። ይህን የለቀቅኩት በዛ በወንድማችን ማሜ ቲዩብ በሱ የሰራበት አንዴ አህባሽ ነበረ። አህባሽም አልፎ ኧረ ብዙ የማይሰራ ጫት እየቃመ ብዙ ነገር የሚሰራው ልጅ ነበረ። ያን ልጅ ድንበር የሚያልፍ ልጅ ነው። በነገራችን ላይ ያን ልጅ ሁላችሁም ተጠንቀቁት። ለራሱ ጠሙ ሰውን አጥማሚ ሰው ነው። ሁላችሁም ራቁት። አንድ ሰው እንዲህ አይነት ቦታ ላይ follow ማድረጉ እንትን እሱን መከታተሉ comment መጻፉ ይሄ ለራሱ ይሄ ትልቅ ወንጀል ነው ንገራችሁ። ምክንያቱም እሱን እንደመገደፍ ነው፣ እሱን እንደማገዝ ነው፣ እሱን ከፍ ከፍ እንደማድረግ ነው። ግን follow አለማድረጉ እንትን አለማድረጉ ለዚህ ያን ለራሱ ሀዲን ይሄ ለራሱ በጣም አሪፍ ነው። እንደዚህ አይነት ነገር እሱ ማራቅ አለብን። እንደዚህ አይነቶችን እንትን ማለት አለብን። እነሱ እኮ አላህ موجود بلا مكان እያሉ አላህ ሱብሓነሁ ወተዓላ በሁሉም ቦታ ነው የሚገኘው እያሉ እኮ የሚፈለሰፉ ፈልሳፊ እኮ ናቸው። አህባሽ ማለት በስሜታቸው ብቻ የሚጓዙ ለስሜትና ለገንዘብ የሚኖር ቢኖር አህባሽ ናቸው። ይህን አውቃችሁ ግቡ። አላሁ ሱብሓነሁ ወተዓላ ሱረቱ ጡሃ ቁጥር 5 ላይ አርረሕማኑ ዐለ ልዐርሽ እስተዋ እያለ እንዲሁም ከብዙ ቦታ ወደ ሰባት ቦታዎች ላይ እየጠቀሰ እነሱ ግን ምን ይላሉ? ሌላ የአላሁ ሱብሓነሁ ወተዓላ ያልተናገረውን ነገር እንዲሁም ይከፍራል ማድረግ ምናምን እያሉ ከአርሽ በላይ ነው ያለ ይከፍራል እያለ እንግዲህ ይሄ ሰው ይመጣል ማለት እየተናገረ። ስለዚህ እንዲህ አይነት ሰዎች ላይ ራሳችንን ለቀቅ ልናደርግ ይገባል። እንዲህ አይነት ሰዎችን ማራቅ አለብን። እንዲህ አይነት ሰዎችን ቤተሰቦቻችንም እንዲህ ጓደኞቻችንም ወንድሞቻችን እህቶቻችን ማራቅ አለብን። እንዲህ አይነት ቦታዎች ሀቅን የሚከተሉ ከሆነ አላህ ሱብሓነሁ ወተዓላ ወደ ሀቅ መንገድ ይምራቸው፣ አህለን ወሰህለን። ባጢልን ደግሞ የሚከተሉ ከሆነ እንዲህ ያልሆነ ነገር ጫት እየቃሙ ሌላ ነገር የሚፈለስፉ ከሆነ ደግሞ አላህ ሱብሓነሁ ወተዓላ የስራቸውን ይስጣቸው። እኛ እነሱ ማራቅ አለብን። ይሄ ደግሞ ከዲን ነው። አንድ ሰው ከቻለ በምላሱ ይናገር፣ ካልቻለ በእጁ ይከልክል፣ ካልቻለ ደግሞ በልቡ ይጥላ ነው የተባለው። ስለዚህ ይሄ ከዲን ነው እንግዲህ። ስለዚህ ከልባችን አውልቀን መጥላት አለብን እነዚህን ሰዎች ማለት ነው። እነሱም ባሉበት መጓዝ የለብንም። አሰላሙ አለይኩም ወረህመቱላሂ ወበረካቱ።